የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሰላም ለእናንተ ይሁን እያልን ሳምንታዊው የዜና ሰዓታችንን ጀምረናል። ዜናውን የማቀርብላችሁ እሌኒ ኃይለ ሚካኤል ነኝ። አብራችሁን ቆዩ። በኢትዮጵያ መጽሐፍ ቅዱስ ማህበር የተዘጋጀ የኢትዮጵያ አብያተ ክርስቲያናት በሀገር ሰላም ግንባታና ግጭትን ከመፍታት አንጻር በሚኖራቸው ሚና ላይ ያተኮረ የምክክር መድረክ ተካሄደ። የኢትዮጵያ አብያተ ክርስቲያናት በሀገር ሰላም ግንባታና ግጭትን ከመፍታት አንጻር ስለሚኖራቸው ሚና ላይ ትኩረት ያደረገ የምክክር መድረክ በስካይላይት ሆቴል ተካሂዷል። በመጽሐፍ ቅዱስ ማህበር አማካኝነት በተዘጋጀው በዚህ የውይይት መድረክ ላይ ከመላው የኢትዮጵያ አብያተ ክርስቲያናት የተውጣጡ አባቶችና የወንጌላውያን አብያተ ክርስቲያናት መሪዎችና አገልጋዮች ተገኝተዋል። በዕለቱም የውይይቱን የመክፈቻ ንግግር ያደረጉት የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ አቶ ይልማ ጌታሁን ሲሆኑ፣ ከወራት በፊት ተመሳሳይ የሆነ ርዕሰ ጉዳይ ላይ የአንድ ቀን አውደ ጥናት መካሄዱን አስታውሰው፣ ቀጣይነት ባለው ሁኔታም ቀደም ሲል በሀሳብ ደረጃ ቀርቦ የነበረውን ምክረ ሀሳቦችን ወደ ተግባር ለመለወጥ የሚያስችሉ እቅዶችን የሚቀርቡበት የውይይትና የምክክር መድረክ መሆኑን አስታውቀዋል። የኢትዮጵያ መጽሐፍ ቅዱስ ማህበር ሶስቱን አብያተ ክርስቲያናትን ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን፣ የኢትዮጵያ ካቶሊካዊት ቤተ ክርስቲያንና የኢትዮጵያ ወንጌላውያን አብያተ ክርስቲያናትን ባለቤት አድርጎ ለ97 ዓመታት አገልግሎት እየሰጠ የሚገኝ ማህበር ነው ያሉት አቶ ይልማ ጌታሁን፣ በአሁን ሰዓት ሀገራችን ካለችበት አሳሳቢ ሁኔታ አንጻር አብያተ ክርስቲያናት መጽሐፍ ቅዱሳዊ የሆነ ተልዕኳቸውን በመወጣት መፍትሄ አምጪ እንደሆኑ ለማነሳሳት የተዘጋጀ የምክክር ውይይት እንደሆነም አስረድተዋል። በውይይቱ ላይ የተገኙት የአብያተ ክርስቲያናቱ አባቶች፣ መሪዎችና ተወካዮችም የምክክር መድረኩ መዘጋጀት ወቅታዊና አስፈላጊ መሆኑን ገልጸዋል። በአሜሪካ ኒውዮርክና አካባቢዋ ጳጳስ የሆኑት ብፁዕ አቡነ ጴጥሮስ በዕለቱ እንደተናገሩት፣ የውይይቱ ተሳታፊዎች በምክክር ደረጃ ሰላምን ከማምጣትና ግጭቶችን ከመከላከል አንጻር በአፋጣኝ ወደ ተግባር የሚገባባቸውን መሰረታዊ ሀሳቦችና የሚወሰዱ እርምጃዎችን ምንነት ለጉባኤው አመላክተዋል። በቀረቡት ሀሳቦች ላይም ከሶስቱ አብያተ ክርስቲያናት የተወከሉ መሪዎችና አገልጋዮችም የርዕሰ ጉዳዩን ወሳኝነት በማንሳትና ተግባራዊ ለማድረግም የሚያስችሉ ስልቶችን በመጠቆም ሀሳባቸውን አጋርተዋል። በመጨረሻም ጉባኤው በጋራ ጸሎት በማድረግ ውይይቱን አጠናቀዋል። ትውልዱ በአስከፊ ጥላቻ ተላቆ ይቅርታ፣ ፍቅር፣ ሰላምና አንድነት ሰፍኖ ማየት የሚል ራዕይ ያለውና በአቶ አየለ አዳቶ ተጽፎ የተዘጋጀው የጥላቻ ሰንሰለት መጽሐፍ ተመርቆ ለንባብ በቃ። ለጥላቻ ቦታ የለንም በሚል መሪ ቃል ትውልድን ካስከፊው ጥላቻ አላቆ ይቅርታ፣ ፍቅር፣ ሰላምና አንድነት ሰፍኖ ማየት የሚል ራዕይ ያለውና በአቶ አየለ አዳቶ ተጽፎ ለንባብ የበቃው የጥላቻ ሰንሰለት የተሰኘው መጽሐፍ ለምርቃት በቅቷል። ይህ መጽሐፍ ጥላቻን ለመበጣጠስ ያለው አስተዋጽኦ ከፍተኛ መሆኑን የገለጹት የሐዋሳ ዩኒቨርሲቲ ፕሬዝደንትና የዕለቱ የክብር እንግዳ የሆኑት ዶክተር አያኖ በዳሶ ሲሆኑ፣ ጥላቻ እንደ ሀገር ብዙ ዋጋ አስከፍሎናል ሲሉም ተናግረዋል። ከዓመታት በፊት በማያውቀው ግለሰብ አንገቱ ላይ በሽጉጥ ተመትቶ ለከፍተኛ ጉዳት የተዳረገው የሕግ ባለሙያና የሁለት መጽሐፍ ደራሲ ዳግማዊ አሰፋ በበኩሉ ጥላቻን ለልጆቻችን እንዳናወርስ መተው ይገባናል ሲልም በመጽሐፉ ምርቃት ላይ ለተገኙ ታዳሚዎች የግል ተሞክሮውን አካፍሏል። ትውልድና ጥላቻን የማጣላት ንቅናቄ ከተጀመረ አንድ ዓመት የሞላው ሲሆን በዚህ ሂደትም በርካታ ስኬቶችን አስመዝግቧል ያሉት ደግሞ በዕለቱ የተመረቀውና የጥላቻ ሰንሰለት መጽሐፍ አዘጋጅ የሆኑት አቶ አየለ አዳቶ ናቸው። በተለይ አሁን ካለንበት የጥላቻ አካሄድ ለመላቀቅ የንቅናቄው ሚና የጎላ ነው ሲሉም ይናገራሉ።
በዋናነት ትውልድና ጥላቻን የማጣላት ዘመቻ ራዕይ አድርገን የተነሳ ነው። ትውልዳችን ከዚህ ከአስከፊው ጥላቻ በተግባር ካየ ነው፣ በተለይ እንደኛ ሀገር ተላቆ በመካከላችን ይቅርታ እንዲሰፍን፣ ሰላም እንዲሰፍን፣ አንድነት እንዲኖረንና ፍቅር እንዲኖረን ራዕይ አድርገን ነው ስንንቀሳቀስ የነበር ነው። ከዚህ የተነሳ በርካታ ስራዎችን ሰርተናል። ከስራዎቻችን ውስጥ አንዱ በከተማችን ውስጥ ያሉ በተለይ ስምንቱም ክፍለ ከተማዎች የተወጣጡ ከ1400 ወጣት በላይ አሰልጥነን የሰላም አምባሳደር አድርገን ለከተማው አስተዳደር አስረክበናል። ከተማ አስተዳደር ከንቲባ ተረክቦ በየክፍለ ከተማው እየሰሩ ናቸው ያሉት። ሰፊ ማህበራዊ መልእክቶችን እናስተላልፋለን። ማህበራዊ ውይይቶችን፣ ማህበረሰባዊ ውይይቶችን እናደርጋለን። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ስለ ሰላም ይገደናል የሚሉ አካላት በሙሉ እንዲሰለፉ እናደርጋለን።
የአዋሳ ከተማ አስተዳደር የከንቲባው ልዩ አማካሪ የሆኑት አቶ ሳሚሴ ሳሙኤል የመጽሐፉ አዘጋጅ በአዋሳ ከተማ ወጣቶችን ስለ ፍቅር፣ ሰላም፣ ይቅርታና አንድነትን በማስተማር ከፍተኛ አስተዋጽኦ ማበርከታቸውንም ገልጸዋል። በዕለቱ የተመረቀውና የጥላቻ ሰንሰለት የተሰኘው ይህ መጽሐፍ ለማህበረሰቡ ያለውን አስተዋጽኦ በተመለከተም በዶክተር ዳኜ ሽብሩ ሰፊ ዳሰሳ የቀረበ ሲሆን የተለያዩ መርሃ ግብሮችም ተከናውነዋል። በዚህ የምርቃት ስነ ስርዓትም ላይ የሲዳማ ክልልና የሐዋሳ ከተማ አስተዳደር እንዲሁም የሐዋሳ ዩኒቨርሲቲና ከፍተኛ የመንግስት ኃላፊዎች ተገኝተዋል። በደቡብ ኢትዮጵያ የነበረውን የወንጌል የእምነት እንቅስቃሴና የሀዲያን ሕዝብ መንፈሳዊና ማህበራዊ ታሪኮችና እሴቶችን የሚያመላክተው የወንጌል ታሪክ በሀዲያና አካባቢው በሚል ርዕስ የተጻፈ አዲስ መጽሐፍ ተመረቀ። የወንጌል ታሪክ በሀዲያና አካባቢው በሚል ርዕስ የተጻፈ አዲስ መጽሐፍ ምርቃትና ስርጭት ባሳለፍነው ቅዳሜ የካቲት 12 ቀን በኢትዮጵያ የስነ መለኮት ድህረ ምረቃ ትምህርት ቤት በይፋ ተካሂዷል። በዕለቱ መጽሐፉን መርቀው የከፈቱት የአዲስ አበባ ከተማ ምክትል ከንቲባ የሆኑት አቶ መለሰ አለሙና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ ናቸው። በዚህ ምርቃት ስነ ስርዓት ላይ ፕሮፌሰር በየነ ጴጥሮስን ጨምሮ ከፍተኛ የመንግስት ባለስልጣናት፣ የቤተ ክርስቲያን መሪዎችና ጥሪ የተደረገላቸው እንግዶችም ተገኝተዋል። የቦቢቾ መታሰቢያ ማዕከል ዓለም አቀፍ አስተባባሪዎችም ከተለያዩ የዓለም ክፍሎች በቪዲዮ በቀጥታ ስርጭትም ተሳትፈዋል። መጋቢና ዘማሪ ታምራት ኃይሌ ከአሜሪካን ባስተላለፈው መልእክትም ይህ የወንጌል ታሪክ መጽሐፍ የእምነት አርበኞች የከፈሉትን ዋጋ እኛም የተቀበልንበት እውነታና ሕያው የሆነውን የወንጌል መልእክትም ቀጣይነት ያቀረበ ነው ብሏል። በዚህ የምርቃት መርሃ ግብር ላይም ዘማሪ ዮሴፍ በቀለ ዝማሬ ያቀረበ ሲሆን ወንድም ንጉሴ ቡልቻም የእግዚአብሔርን ቃል አካፍለዋል። የመጽሐፉ የዝግጅት ሪፖርት በዶክተር ሳሙኤል ሀንደሞ ቀርቦ የድጋፍና የደስታ መግለጫዎችም ከኢትዮጵያና ከተለያዩ የዓለም ክፍሎች ተላልፈዋል። የገንዘብ ድጋፍም ተደርጓል። መጽሐፉን በዕለቱ የገመገሙት ፕሮፌሰር ሀብታሙ ወንድሙ፣ አቶ ጌታቸው በለጠና ዶክተር ደነቀ ለፌቦ ሲሆኑ ስለ መጽሐፉ ይዘት፣ ስላለው ልዩ አስተዋጽኦ፣ ስለ አወቃቀሩ፣ የደራሲያን ብቃት፣ የመረጃ ምንጮች አጠቃቀምና ጠንካራና ደካማ ጎኖችን በዝርዝር አቅርበዋል። ሶስቱም ገምጋሚዎች ስለ መጽሐፉ ጥራትና ጭብጦች የጥናትና ምርምር ደረጃን የጠበቀና ለሀገርና ለቤተ ክርስቲያን ታሪክ መሰረት በመጣል ክፍተቶችን የሞላ ትልቅ መጽሐፍ መሆኑንም አስረድተዋል። አንባቢያንም በልዩ ትኩረት እንዲጠቀሙበትም መክረዋል። በዕለቱ የእንኳን ደህና መጣችሁ ንግግር ያደረጉት የደቡብ ሸዋ ቀጠና ቃለ ሕይወት ቤተ ክርስቲያን ሰብሳቢ የሆኑት አቶ ደሳለኝ ግርማ ሲሆኑ ስለ መጽሐፉ ዝግጅትና ስለ ማዕከሉ የህንፃ ግንባታም አስተዋጽኦ ያደረጉትን ሁሉ አመስግነዋል። መጽሐፉን በአዲስ አበባ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን አስተባባሪዎችና ከጸሐፊዎቹ ማግኘት እንደሚቻልም ተጠቁሟል። የወንጌል ታሪክ በሀዲያና አካባቢው የተሰኘው ይህ መጽሐፍ ያለፉትን 100 ዓመታት በደቡብ ኢትዮጵያ የተካሄደውን የወንጌል የእምነት እንቅስቃሴና እንዲሁም የሀዲያ ሕዝብ መንፈሳዊና ማህበራዊ ታሪኮችና እሴቶችን ያካተተ ሰፊ ልምድ ባላቸው አጥኚዎች የተዘጋጀና በ550 ገጾች የተዋቀረ መጽሐፍ ነው። መጽሐፉን ለማዘጋጀትም 5 ዓመታትን የፈጀና በርካታ የመረጃ ምንጮችን ያካተተ መሆኑም ተጠቁሟል። ባሳለፍነው ወር ጥር 28 ቀንም በተመሳሳይ ሁኔታ በሆሳዕና ከተማ በተደረገው መርሃ ግብርም በሀዲያ ዞን ዋና አስተዳዳሪ በአቶ ማቴዎስ ሎምሶናና በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ፕሬዚደንት በዶክተር ጣሰው ገብሬ መጽሐፉ በይፋ ተመርቆ ለንባብ መብቃቱም ይታወቃል። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፋለሁ። የቻይና መንግስት የክርስቶስን ማንነት በሚያስነውር መልኩ መጽሐፍ ቅዱስ በኮሚኒስታዊ እይታ እየተጻፈ መሆኑ ተነገረ። ይህንን ዜና ይፋ ያደረጉት የምዕራቡ The Voice of the Martyr ወይም የሰማዕታት ድምጽ የተባለው ድርጅት ሲሆን ድርጅቱ በዓለም ዙሪያ በክርስትናና በክርስቲያኖች ላይ የሚፈጸሙ በደሎችን እየተከታተለ የሚያጋልጥ የሃይማኖት መብት ተሟጋች ነው። ታዲያ የድርጅቱ ቃል አቀባይ የሆኑት ሚስተር ቶድ ሌትሌንተን ይፋ እንዳደረጉት ኮሚኒስቱ መንግስት በክርስቲያኖች ላይ በሚፈጽማቸው ግፎች ብቻ ሳይወሰን አሁን ደግሞ ቃለ እግዚአብሔርን አጣሞ በመተርጎም ስራ ላይ መሰማራቱን ተከትሎ ጉዳዩ በርካቶችን በማወያየት ላይ ይገኛል ብለዋል። እንደሳቸው ገለጻም የቻይና መንግስት ይህንን ፕሮጀክት ይፋ ያደረገው ከ3 ዓመታት በፊት ነው። በዚያን ወቅት ታዲያ የኮንፋሽየስ ፍልስፍናዎችና የቡድሂዝም መሰረታዊ አስተምህሮ መርሆዎችን የተካተቱበት ቻይና ወለድ አዲስ የመጽሐፍ ቅዱስ ትርጉም ከ10 ዓመታት በኋላ ተጠናቆ በገበያ ላይ እንደሚውል የሚገልጽ እጅግ አስደንጋጭ ሪፖርት ይፋ ተደርጎ ነበር። በትርጉም ስራና በክለሳው ወቅትም ከኮሚኒዝም መሰረታዊ አስተምህሮች ጋር የሚጣረሱ የመጽሐፍ ቅዱስ ክፍሎችን ከመጽሐፉ እንዲወጡ እንደሚያደርግም ጭምር ተነግሯል ብለዋል። እንደ ድርጅቱ ቃል አቀባይም በዮሐንስ ወንጌል ምዕራፍ 8 ላይ በዝሙት የተከሰሰችው ያቺ ሴት ከሳሾቿ ሕሊናቸው ወቅሷቸው ትተዋት ከሄዱ በኋላ በራሱ በጌታ ኢየሱስ በድንጋይ ተወግራ ሞታለች የሚልና በሬ ወለድ የሚመስል ሀሳብ ተጨምሮበታል። ድርጅቱ አያይዞም ጸረ ክርስቶስ የሆነው መንፈስ በተገለጠበት በዚህ ዘመን ክርስቲያኖች ሁሉ በጸሎት እንዲተጉ አደራ ጭምርም አሳስቧል። የዜና ምንጮቻችን ክርስቲያን ፖስት፣ ክርስቲያኒቲ ቱዴይ እና ክርስቲያን ብሮድካስቲንግ ኔትወርክስ ናቸው።
መጽሐፍ ቅዱሳዊ ጋብቻን በመደገፍ ግብረ ሰዶማዊነትን የሚቃወም ትራክት የበተነችው ፊንላንዳዊት ፖለቲከኛ ተቃውሞ ገጠማት። 14,000 የሚሆኑ ክርስቲያኖች ደግሞ በጸሎት አብረዋት በመቆም እየደገፏት ይገኛሉ። እንከታተል።
ይህች የሀገሪቱ እውቅ ክርስቲያን ፖለቲከኛ ፓይቪ ራሳነን ትባላለች። ታዲያ የቅዱስ ጋብቻ ከጊዜ ወደ ጊዜ እየተበላሸ መምጣት ያሳሰባት ይህች እውቅ ፖለቲከኛ ክርስቲያን በመላው ዓለም እየተስፋፋ የሚገኘው ግብረ ሰዶማዊነት ኢ መጽሐፍ ቅዱሳዊና ከእግዚአብሔር ሀሳብም እጅግ ያፈነገጠ መሆኑን በመግለጽ ሰዶማውያንን ሞግታለች። በዚያን ጊዜ ከፊንላንድ አልፎ ከመላው አውሮፓ በርካታ የጥላቻ ንግግሮችና የግድያ ማስፈራሪያዎች እየደረሳት ይገኛል። አሁን በቅርቡ እንደተሰማው ደግሞ ግብረ ሰዶማውያኑ በመደበኛ ፍርድ ቤት ክስ መስርተውባታል ይላል ዘገባው። ታዲያ በዚህ የተቆጡና ቁጥራቸው ከ14,000 የሚበልጥ አማኞች ደግሞ በማህበራዊ ሚዲያ ኦንላይን ፊርማ በማሰባሰብ በጸሎት አብረዋት በመቆም ሳትደናገጥ እግዚአብሔራዊ በሆነው አቋሟ እንድትጸና እያበረታቷት ይገኛሉ። እነዚህን አማኞች በማስተባበር ይህችን እህት በመደገፍ ላይ ከሚገኙት እውቅ አገልጋዮች መካከልም በፊት አውራሪነት የተሰለፉት ደግሞ ፓስተር አንድሪው ብሮንሰን እንደሆኑ ተዘግቧል። እኚህ መጋቢ በእምነታቸው ሳቢያ በቱርክ በቁጥጥር ስር ውለው ለዓመታት ከታሰሩ በኋላ መለቀቃቸው የሚታወስ ነው ሲል የዘገበው ሲቢኤን ኒውስ ነው።
በመጨረሻም በህንድ ሁለት የቤተ ክርስቲያን መጋቢያን በጽንፈኛ ሂንዱዎች መደብደባቸውና በርካታ መጽሐፍ ቅዱስ መቃጠሉ ተሰማ።
እንደ ዘገባው ከሆነ ፓስተር ሳንጄ ኩማርና ፓስተር ኢንደር ጂት የተባሉት እነዚህ ሁለቱ መጋቢያን አቅላቸውን ስተው እስኪወድቁ ድረስ ክፉኛ ከተደበደቡ በኋላ ሕይወታቸው ሳያልፍ የጸጥታ ኃይሎች ደርሰውላቸዋል። በአንጻሩ የጽንፈኛ ሂንዱ መሪዎች እንደገለጹት እነዚህ መጋቢያን የህንድን ነባራዊ ባህል የሚጻረረውን የመጽሐፍ ቅዱስ አስተምህሮን በማስፋፋት ሰዎችን በገንዘብ እየሸነገሉ ወደ ክርስትና ሃይማኖት ያፈልሳሉ ብለዋል። ይህ አሰቃቂ ወንጀል በተፈጸመበት ባለፈው ሳምንት በበርካታ የህንድ ከተሞች በሺዎች የሚቆጠሩ መጽሐፍ ቅዱሶች በእሳት መጋየታቸው ታውቋል። የሀገሪቱ መንግስት ወንጀለኞችን አድኖ ለፍርድ እንደሚያቀርብ ቢገልጽም ህንዳውያን ክርስቲያኖች ግን ይህ የመንግስት መግለጫ በደል የደረሰባቸውን ክርስቲያኖች ለማረጋጋት የሚነገር የተለመደ የማዘናጊያ ስልት መሆኑን በመግለጽ ቅሬታቸውን አሰምተዋል። ዘገባው የሞርኒንግ ስታር ኒውስ ነው።
የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀንላችሁ ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ ያልኩ የምሰናበተው ሌኒ ኃይለ ሚካኤል ነኝ። የጌታችን የኢየሱስ ክርስቶስ ፍቅርና ሰላም ይብዛላችሁ። መልካም ሳምንት።